የጸጥታው አካልን በመምራት በኩል ምን ዝግጅት ተደርጓል?
ጥሩ፣ አመሰግናለሁ። በቅድሚያ ለመላው የሀገራችን ሕዝቦች፣ የክርስትና እምነት ተከታዮች በሙሉ ባህረ ጥምቀቱ እንኳን ለባህረ ጥምቀቱ በሰላም አደረሳችሁ። በዚሁ አጋጣሚ በዓሉ የሰላም፣ የጤና፣ የፍቅር እንዲሆን እመኛለሁ በፖሊስ ኮሚሽን አማካኝነት ማለት ነው።
አሜን።
አንተ እንዳነሳው ጥያቄው ፖሊስ ኮሚሽን ወይም አጠቃላይ የክልሉ የጸጥታ ኃይል ይህ በዓል እና ሌሎች ተጓዳኝ የህዝብም የመንግስትን በዓሎች አብረው አሉ በተከታታይ የሚከበሩ፣ ለዚህ የጥምቀት በዓል በሀገራችን ውስጥ በተለይ በአማራ ክልል ውስጥ በሰላም እንዲከበር፣ ዜጎች በደስታ ወጥተው በሰላም ወደ ቤታቸው በሚገቡበትና ይህን በዓል በፍቅር እንዲያሳልፉ የጸጥታ ኃይሉ ቀድሞ ነው የተዘጋጀው። በዚሁ አጋጣሚ ለማህበረሰቡ ለእናንተም ለመግለጽ የሚያስፈልገው ወደ 12249 ታቦቶች አሉ በአማራ ክልል ውስጥ። እነኚህ ታቦቶች ዛሬ ወጥተው ወደ መንበራቸው በሰላም ገብተዋል። በአሁኑ ሰዓት ይህንን በትክክል አረጋግጠን የመጣ ነው። እነኚህ ታቦቶች ከደብራቸው ተነስተው ወደ መንበራቸው ወደሚያርፉበት በሚሄዱበት ሰዓት በሰላም እንዲሄዱ፣ በዓሉ በሰላም እስካሁን ድረስ በሰላም እንዲካሄድ የጸጥታ ኃይሉ ብቻ ሳይሆን አጠቃላይ በክልል ውስጥ ያለው ማህበረሰብ በተለይ ወጣቱ ክፍል ከፍተኛው ሚና ተጫውቷል። ስነ ስርዓት በማስከበር ታቦቶችን የሚያጅበው ማህበረሰብ ምን አይነት ባህሪ ሊኖረው ይገባል፣ ከሀገራችን ባህል አኳያ ጭፈራውም በስነ ስርዓት ሁሉም ነገር በስነ ስርዓት እንዲካሄድ ወጣቶቹ፣ የሃይማኖት አባቶች፣ ሴቶች፣ ወጣቶች ከፍተኛው ሚና ነው እየተጫወቱ ያሉት። በተለይ ባህር ዳር ላይ ተገኝተን ሁሉንም ታቦቶች አይተናቸዋል ዙረን። ህጻናት፣ ሴቶች፣ አቅመ ደካሞች፣ አካል ጉዳተኞች በመንከባከብ በመደገፍ የበዓሉ ተሳታፊ እንዲሆኑ ጭምር በማድረግ ከጸጥታውም ኃይል በላይ ማህበረሰቡ ከፍተኛውን ድርሻ ተወጥቷልና በዚሁ አጋጣሚ ቀድሜ የማመሰግነው በጣም እወዳለሁ። ከዚህ ውጭ ይህንን በዓል በሁሉም በሀገራችን ክልል ውስጥ ሰላማዊ በሆነ ሁኔታ እንዲካሄድ እንዲፈጸም ፖሊስ ከክልል ጀምሮ እስከ ቀበሌ ድረስ በእቅድ በተደራጀ መንገድ ከሌሎች የጸጥታ ኃይሎች ጋር፣ ከሚመለከታቸው የመንግስት አካላት ጋር፣ ህዝቦች ጋር ቅንጅታዊ አሰራር ፈጥሯል፣ ተደራጅቷል። የተወሰነ መረጃ ለመስጠት ያህል ወደ 6873 የፖሊስ ኃይል፣ ወደ 1552 አድማ ብተና፣ ወደ 96817 የሚሊሻ ኃይል በዚህ እቅድ ውስጥ orientation ሆኖ ግልጽ ሆኖ ከማህበረሰቡ ጋር ተገናኝቶ ማህበረሰቡ ጋር ተወያይቶ ከሃይማኖት አባቶችና ከወጣቶች ጋር መግባባት ፈጥሮ በሁሉም ቦታ ላይ እንደምታዩት በሰላም እየተካሄደ ነው በዓሉ ያለው። በተለይ ጎንደርና ባህር ዳር ላይ ሰፋ ባለ መንገድ የማህበረሰቡ ቁጥሩም ስለሚጨምር እንደምታዩት ያለምንም ስጋት እየተካሄደ ነው ያለው። ይሄ በዓል በሰላም ተጀምሮ እስከሚጨረስ ድረስ የማህበረሰቡ ሚና ከፍተኛ እንዳለ ሆኖ፣ ከፍተኛ ሚና እየተጫወተ መሆኑ እንዳለ ሆኖ የጸጥታ ኃይሉም ሌትና ቀን የትራፊክ ፍሰቱ በትራፊኩ መንገድ በስነ ስርዓት እንዲከበር፣ ከዚህ አልፎ ተርፎ ይሄንን በዓል ለማደናቀፍ የተለያዩ ህገወጥ ድርጊቶች ቢያጋጥሙ እንኳን የምርመራ ቡድን ከፍትህ አካላት ጋር በመቀናጀት ሰፊ ዝግጅት አድርጎ ነው እየጠበቀ ያለው። እስካሁን ባለው ሁኔታ በክልል ውስጥ ምንም አይነት የጸጥታ ችግር አላጋጠመም። ታቦቶቹ ወደሚያድሩበት ቦታ በሰላም ወርደዋል ታጅበው። ስለዚህ ይሄ እስካሁን ያለው ስራ ነው። ከዚህ ቀጥሎ ምናልባት ማህበረሰቡ ነገ ታቦቶች በሚመለሱበት ሰዓት፣ ዛሬ ታቦቶች በሚያድሩበትም ቦታ አሁን የጀመረውን ተሳትፎ አሁን የጀመረውን ጥሩ ነገር ነገም ቢሆን ከነገም በኋላ ሰፊ ድርሻ ይጠበቅበታል ከማህበረሰቡ በተለይ ከወጣቶቹ። ወደ 11809 ታቦቶች ነገ ነው የሚመለሱት። ወደ 1936ቶቹ ደግሞ 2 ቀን አድረው የሚመለሱ ናቸው። ስለዚህ በትዕግስት ያው ባህላችንን ጠብቆ ማህበረሰቡ ለበዓሉ ተገዥ መሆን አለበት። በተለይ አዳዲስ ነገሮችን፣ ጸጉረ ልውጦችን፣ የሆነ አደጋ ሊፈጠር ይችላል ብሎ ያሰበውን ማንኛውም ነገር በየትኛውም ቦታ ላይ ጥቆማ የማቅረብ የመተባበር ባህሉን ማሳደግ አለበት። አሁንም እያደረገ ነው ያለው። በዚሁ አጋጣሚ በትላልቅ ከተሞች ውስጥ የተለያዩ ነገሮች ያጋጥማሉ የሚል ስጋቶች በብዙ ማህበረሰብ ጋር ነበር። ነገር ግን ማህበረሰቡ ራሱ ይሄንንም ቀድሞ በመገንዘቡና የጸጥታ ኃይሉን ቀድሞ መዘጋጀቱ ነገም ከነገ በኋላም ይሄ በዓል በሰላም እንደሚያልፍ እርግጠኞች ነን። በፖሊስ ኮሚሽን በኩል ለማረጋገጥ የምወደው አጠቃላይ የጸጥታ ኃይሉ አስተዳደር ጸጥታ፣ ሚሊሻም፣ ፖሊስም፣ ፌዴራል ፖሊስም ሁሉም ማህበረሰቡን ለማገልገል ዝግጁ ሆኖ ነው ያለው። ስለዚህ ህዝቡ ይሄ በዓል በሰላም እንዲያልፍ የጀመረው ነገር አጠናክሮ እንዲቀጥልልን፣ አዳዲስ ነገሮችን ሲያይ እንዲጠቁምልን፣ በዚሁ አጋጣሚ የህዝቡ ከጸጥታ ኃይሉ ጋር ተቀናጅቶ መንቀሳቀስና ሰላም ማስከበር ለህገወጦች ምቹ አይደለም አሁን። ስለዚህ በህገወጥ መንገድ ሊንቀሳቀስ የፈለገ ኃይልም ካለ ይሄንን አምኖ መቀበል አለበት። ለህዝቡ ክብር መስጠት አለበት። የህዝብ በዓል ነው ይሄ። ስለዚህ አሁን የምመኘው በዓሉ በሰላም ተጀምሮ እስከሚጠናቀቅ ድረስ የህዝቡ ተሳትፎ እንዳለ ሆኖ በሰላም እንዲያልቅ እንመኛለን ማለት ነው።
ረዳት ኮሚሽነር ሙሉ ሁነኛው እስካሁን መልካም የሚባል ዜናን ያሰሙን። በዋናነት እንግዲህ የጥምቀት በዓል የህዝብን በዓል ስለሆነ በሰላም ይጠናቀቃል ያሉትን ምኞት የእኛም ምኞት ነው የሚሆነው። ስቱዲዮ ድረስ መጥተው ለሰጡን መረጃ ከልብ አመሰግናለሁ።
እኔም አመሰግናለሁ።